ሌላኛው ጥያቄ ጓደኛዬ በጣም ያማታል፣ መጾም አትችልም። 30 ምስኪን በየቀኑ ለማብላት አይመቻትም። ስለሚያማትም ሚስኪን ያለበት ቦታ ሄዳ መፈለግ አልቻለችምና ለ30 ምስኪን የሚሰጠውን ለአንድ ምስኪን ብቻ መስጠት ይቻላል ወይ የሚል ጥያቄ ነው። በጣም ያመመው ሁሉ በጾም ፋንታ ምስኪን አያበላም። በጾም ፋንታ ምስኪን የሚያበላው ህመሙ የማይለቅ የሆነ ሰው፣ ከፍተኛ ደም ግፊት፣ በእድሜ መግፋት ምክንያት ከልክ በላይ መድከምና ያለ ምግብ መዋል አለመቻል፣ እነዚህና መሰል የሆኑ ቋሚ የማይለቁ ያገግማል ይድናል ተብሎ ተስፋ የማይደረግ ህመም ከሆነ ነው። አማ በጊዜያዊነት ወይም ታክሞ ሊድን የሚችል በሽታ ያለበት ሰው በጾም ፋንታ ማብላት አይፈቀድለትም። በመሆኑም እቺ እህት ነስአላህ የሽፊሃ ህመሟ ቋሚ ነው የመዳን ተስፋ የለውም ብለው የጤና ባለሙያዎች የነገሯት አይነት ህመም ከሆነ ለእያንዳንዱ ቀን አንዳንድ ምስኪን ማብላት ትችላለች። ለእያንዳንዱ ቀን አንዳንድ ምስኪን ነው መሆን ያለበት እንጂ አንድን ምስኪን 30 ቀን ማብላት ወይም ለአንድ ምስኪን የ30ውን ቀን መስጠት አይቻልም። ባለችበት አካባቢ ምስኪን ከሌለ ሌላ ሀገር ያሉ ዘመዶቿን ቤተሰቦቿን አናግራ ለ30 ምስኪን እንዲያበሉላት ማድረግ ትችላለች። ለ30 ምስኪን ማከፋፈሉን በተመለከተ በረመዳን በእያንዳንዱ ቀን አንዳንድ ምስኪን ማብላትም ይቻላል። አዘግይቶ 30ውንም በአንድ ቀን ረመዳን ሲያልቅ መጨረሻ ላይ ማብላትም ይቻላል። 30ውንም አስቀድሞ ረመዳን ሳያልቅ ግን ማብላት አይቻልም።